ለአንዳንድ እህቶቼ አንዳንድ መልስ ልሰጣቸው ዛሬ ብቅ ብያለሁ ማለት ነው። በመጀመሪያ ደረጃ ማለት ነው የሩታ አድናቂዎች ማለት ነው፣ በተለይ ለሩታ አድናቂዎች እኔ እንጃ ምን እንደምላችሁ ማለት ነው፣ ምን እንደምናገራችሁ ማለት ነው። እና ሩታና አብርሽ ማለት መቼም እንደማይለያዩ ደግሞ መልስ ሰጥተዋል ማለት ነው። እሱ መልስ ምንድን ነው? አብርሽም በሩታ ይታማመናል፣ ሩታም በአብርሽም ታምናለች ማለት ነው። እና በዚሁ አጋጣሚ ላመላችሁ ልፉ እንጂ ድከሙ እንጂ አብርሽና ሩታ መቼም አይለያዩም ማለት ነው። ምክንያቱም ማለት ነው ሰው የሚወደው ነገር ነው የሚሰሩት ማለት ነው። እዚህ ጋር እውነት ነገር የሚያወራ ትክክለኛው ነገር የሚያመጣላችሁ ሰው መቼ ትወዳላችሁ? እውነቴ ነው የምላችሁ፣ ቆም በላችሁ እዩት ማለት ነው። ማታ ስለ አባት ስላለቀስኩኝ ማለት ነው ለምን ታለቅሻለሽ አንቺ እንደዚህ እንደዚህ እያላችሁ በውስጥም በጣም ተሳድባችኋል ማለት ነው። ይሄ እናንተ ለእናት ለአባት ክብር የላችሁ ማለት ነው። ምክንያቱም እኔ ያስለቀሰኝ ወይም አብርሽ ወይም ሩታ ተዘቅዝቃ አይደለም፣ ያስለቀሰኝ አባቴ እናቴ ስለተዘቀዘቁ ነው ማለት ነው። እና የሩታና የአብርሽ የሩታና ሲዘቀዘቁ ደግሞ ለምንድን ነው ያላለቀስሽው ያልሽው፣ እኔ በውስጥ ሁሌ ነው የማለቅሰው ማለት ነው። እናትና አባት ሲነካ ማለት ነው። በተለይም በየአንዳንዳቸው ግሬሲሪ family ቤት ወተሽ ካየሽኝ ማለት ነው እያለቀስኩ ነው ፈቶ አትዘቅዝቁ ብዬ ምለምነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ አበረታቱኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እና ውድ ቤተሰቦቼ ለነዚህ መልስ እንድሰጣቸው ነው ማለት ነው። ጣሩ ጋሉ እናንተ ማለት ነው። ግን ሩታ እኮ እናንተን እንደምትንቃችሁ ታውቃላችኋ። ምክንያቱም ባልዋ ነው እንጂ ከባልዋ የሚለያያ ሰው በጭራሽ አታደንቅም። እናንተ ተቃጠሉ እንጂ የእናት የአባትን ፈቶ ዘቅዝቁ እንጂ ማለት ነው። እኛ እዚህ ጋር እውነት ለመናገር ማለት ነው ትክክለኛ ነገር አምጥቶ የሚያወራላችሁ ሰው መች ትወዳላችሁ? እውነቴ ነው የምላችሁ። ትክክል ነገር አምጥቼ እኔ ስለምናገራችሁ subscribe የምታነሱ ሁሉ አለ። ስልካችሁ እያለፋችሁ ራሱ subscribe የማታረጉ ልጆች አላችሁ። Like እንኳን የማታረጉ ልጆች አላችሁ። መልካም ማታውቁ ልጆች አላችሁ። እና እንደዚህ ጥሩ ጥሩ ነገር ሲናገር ለእውነት ነገር እንቁም እንተባበር ስትባሉ የምታኮርፉና የምትጣሉ ልጆች አላችሁ። ወሬ የምትወዱ፣ ማሽቃባጥ የምትወዱት፣ በቃ ሩታ ያልሆነ ነገር ሆነች እያላችሁ የበፊት በቃ እናንተ የምትወዱት ሩታ በፊት ያለቀሰችበት የሆነ ነገር፣ አብርሽ የሆነ ነገር ያለበት እሱ thumbnail የሚለጥፍላችሁ እንደዚህ ነበር የሆነ ነገር ነበር የሚላችሁ ሰው ነው የምትወዱት ማለት ነው። እኔ ደግሞ ያንን ነገር ደግሞ አልጠቀመው። አንደኛ ነገር ማለት ነው እውነቴ ነው የምላችሁ ማንኛውም ነገር እኔ በሰው አልተማመንም፣ በፈጠረኝ በአላህ ነው የምተማመነው። ሲቀጥል ደግሞ እንደ ራሴ ነው እንጂ እንደ ወረኛ እንደ አሽቃባጭ መኖር አልፈልግም። ሰው እንደ ጎረቤት ሰው አይኖርም፣ እንደ ራሱ ነው የሚኖረው ማለት ነው። እና እባካችሁ እውነት ነገር ሲናገራችሁ የእውነቱን ነገር መቀበል ግድ ይላችኋል ማለት ነው። እና እዚህ ጋር አብርሽና ሩታ ጽጌ ዳኒ ለሚሰሩት ስራ ብዙም አትደነቁበት። እኔ አሁን አሁን ነው የገባኝ። ምክንያቱም በፊት የእውነት የትክክለኛ ነገር እየሆነ እየመሰለኝ ነበር። ልቤን ምጎዳው በቃ ማለቅ ሰው በውስጥም እየመጡ እየተሳደቡኝ ለብዙ ሰው እኔ እንጃ አሁን ለማን ይቅርታ እንደምጠይቅ አላቅም። እና ለብዙ ሰው እውነት ነገር እየመሰለኝ ማለት ነው። አሁን ድራማ መሆኑን እያወቅኩ፣ ቀልድ እንደሆን እያወቅኩ፣ በሚስጥር ደግሞ የሚደርሰኝ ነገር ስላወቅኩ ለምን ብዬ ነው እኔ በማለት የተሰደብ እውነት ነው የምላችሁ ዳኒና ጽጌ ራሱ ሜሪን በመሰደቤ በጣም ጸጽቶኛል። ምክንያቱም ባላወቅኩት ነገር ባላየሁት ነገር መሳደቤ፣ ይሄንም እኔ አውቄ አይደለም እውነት መስሎኝ ነው ማለት ነው። እና ለዚህ ነገር እናንተ የምትወዱት ነገር አሁን አሁን በራሴ ስለማየው በራሴ ደርሶብኝ ስለማይ የምትፈልጉት ነገር ነው የሚሰሩት ማለት ነው። እናንተ የምትወዱት አሽቃባጭ፣ የሚሳደብ፣ የሆነ ነገር ግርግር ያለበት እንጂ እንደኛ ዝምተኛ ሰው፣ ትክክለኛ thumbnail ሰርቶ የሚገባ ሰው፣ ትክክለኛ ነገር የሚያመጣላችሁ መቼ ታበረታታላችሁ? መቼ subscribe ታደርጋላችሁ? እውነት ወደ ታች ነው የምትረግጡን ማለት ነው። እና ለእናት ለአባት እኔ ስላለቀስኩኝ ለምን አለቀሽ ብላችሁ የምታዝኑ አይደል? እውነቴ ነው ምላችሁ አይደለም ማልቀስ፣ እኔ ለእናቴ ህይወቴንም እሰጣታለሁ ማለት ነው። ለአባቴ ነፍሴንም እሰጣለሁ ማለት ነው። አንድ ነገር ደግሞ ማታ ያስለቀሰኝ ነገር እኔ እስከዛሬ በውስጥም እያለቀስኩ ነው። አንድ ቀን ስለ አብርሽ ስለ ሩታ ወጥቼ አላለቅስም። ባደንቃቸውም በትክክለኛ አብርሽ አጥፍተዋል፣ ሩታ አጥፍታለች ልበል እንጂ እንደናንተ እየለየው አብርሽ እንደዚህ ያለ ሩታ እንደዚህ ያለ አልልም። እውነቱ ልንገራቸዋል የአብርሽ ጥፋቱን እያወቅኩ ማለት ነው ሙሉ በሙሉ ሴት ልጅ እንደሚበድል ይሄ ነገር ድራማም ቢሆን ቀልድም ቢሆን እንደሚበድል እያወቅኩ አብርሽን ጀግና እያልኩ ነው እንትን ምለው ማበረታታው ማለት ነው። ምክንያቱም መጥፎነቱን አሳልፌ ለሰው አልሰጥም ማለት ነው። ያረገው ነገር እንደዚህ ያረገ ያናረገ በዚህ ወጣ ብዬ መልስ አልሰጠውም። ሩታ ራሱ ማለት ነው በጣም ጥፋተኛ እንደሆነች እያወቅኩ ሩታን ከፍ በማድረግ ነው። እና እንደዚህ አስቦ የሚናገር ሰው እናንተ አትወዱም። እና ለአባት ወይም ለእናት ስላለቀስኩ አይገርማችሁ ማለት ነው። አንደኛም ነገር ያስለቀሰኝ ነገር ምን እንደሆነ ልንገራችሁ። እውነቴ ነው ምላችሁ አንድ እህት ቲክቶክ ላይ አየዋት ማለት ነው። የጋሽዬን ፎቶ የሩታን እናቷን እንደዛ ስትዘቀዝቁ ማለት ነው። እናት ያላችሁ በእናት ትቀልዳላችሁ፣ አባት ያላችሁ በአባት ትቀልዳላችሁ። ግን እኔ አባት እናት የለኝም የሌለው ሰው ነው የሚያመው ብላ ስታለቅስ አንጀቴን በላችኝ ማለት ነው። እና እውነቷ ነው። ያላችሁ ሰው የአባት ማንነትን አታውቁም። ግን የሌለው አባት የሚናፍቀው እናት የምትናፍቃት ነው ማንነቷን የሚያውቀው ማለት ነው። ከዛም ያንንም አልቅሼ ዝም ብዬ መጥቼ ቁጭ ባልኩበት እዚህ ጋር ስገባ ደግሞ አንድ እህቴ ምላ እስከ ባላ ስምላ ይዘቀዘቃሉ ስትል በጣም አልቻልኩም ማለት ነው። እና የእናት ነገር የትም ብትሄዱ አያስችላችሁ ማለት ነው። እዚህ ጋር አብርሽ ሩታ በሰሩ ስራ እናት አባት ስለተዘቀዘቁ ደስተኛ የምትሆኑ የምትስቁት፣ እኔ ደስተኛ ነኝ የምትሉት በጣም ተሳስታችኋል። እውነቴ ነው የምላችሁ። የእኔን ማንነት ልንገራችሁ አልደብቃችሁና ማለት ነው። እኔ ቤት ከደወልኩኝ ማለት ነው እህቶቼ ከምሬ ነው የምላችሁ እናት አባቴ ይጣላሉ ማለት ነው። እኔ ቀድሜ ድምጿ ልስማ እኔ ድምጿ እኔ እየተባባሉ ማለት ነው። እና አባት የመሰለ ነገር የለም። ካላ በታች እኮ እናትና አባት ነን። ይሄ ራሱ ወተን ለመናገር ይሄንን የአባትን የመሰለ ፈቶ ለመዘቅዘቅ ራሱ ውጤቱ ማናት? እናት አባት ናቸው ማለት ነው። ከምንም በላይ እናት አባት እና ሰግደሽ ደውዱ ባርጊ ሰግደሽ ወንጀልሽ፣ እኔ ወንጀል አልሰራውም። እንደ ማንኛውም YouTuber ነው የምሰራው ማለት ነው። ምን ነው YouTube በእኔ ብቻ ነው ወንጀለኛ የሆነው? አንዳንዳችሁ ደግሞ የራሳችሁ ገመና ደብቃችሁ ማለት ነው እዚህ ጋር እየመጣችሁ የሰውን ገመና አታውጡ። YouTube በሙሉ የሚሰራው ወንድ ከወንድ የሚጨባበጠው እና እኔ ድምፄ ስለወጣ ለእናት ስላለቀስኩ ወንጀለኛ ነሽ ስገጂ አንድ ረካ የምትሉት ተሳስታችኋል ማለት ነው። በዲናችንም ከሆነ ማለት ነው ስለ እናትና ስለ አባት ያለ ሀቅ እና ጠንቅቃችሁ ማወቅ አለባችሁ መጀመሪያ ማለት ነው ብላለች። Comment ላይ ገብታ ለዚህ ወንጀል ስገጂ እንዴ! ወንጀሌ ከአባት ከእናት ይበልጣል? አይበልጥም እኮ። ከምንም በላይ የእናትና የአባት ሀቅ በዲናችንም ተዘርዝረዋል ማለት ነው። እና መጀመሪያ እናንተ ከመናገራችሁ ሰውን እንደዚህ ከምትሉ ምን እናገራለሁ ብላችሁ አስባችሁ መናገር ትችላላችሁ። አንዳንዴ አብርሽና ሩታ በጣም ነው ማደንቃቸው። ምክንያቱም ሰው ከመሬት ተነስታችሁ ነገረኛ ነው የምታደርጉት እና አብርሽና ሩታ ደግሞ በጣም እኔ እንጃ ከምንም በላይ ነው የሚያስገርሙኝ ማለት ነው። ይሄ ራሱ ሰውን ማቃጠሉ ሰውን አቃጥለው መጥፋታቸው ራሱ አንድ ለውጥ ነው ማለት ነው። እውነቴ ነው የምላችሁ እነሱ እናንተ በምትሰድቧቸው ማክል በምታረጓቸው ማክል እናንተንም ያለ እንቅልፍ እያሳጡ ያለ ምግብ እያሳጡ ዛሬ ምን ልስደባቸው ነገ ምን ልበላቸው እያላችሁ ማለት ነው። ከነገ ወደ የማንን ፈቱ ልዘቅዝቅ እያላችሁ ይሄ ራሱ የሀሳብ ምታት ሆነባቸዋል ማለት ነው። ራስ ምታት ማለት ነው። እና አሁንም ቢሆን በእናት በአባት አልደራደርም። የትም ቦታ ብሄድ ለእናት ለአባት አለቅሳለሁ። ወዳችሁ ተቀበሉ፣ አልወደዳችሁም ደግሞ ተውት ማለት ነው። ሲቀጥል እውነት የሚያመጣላችሁ ትክክለኛ ነገር የሚናገርላችሁ መች ትወዳላችሁ? አትወዱም። እዚህ ላይ ሚንጫጫ እኔ ደወልኩ እኮ የከሌ እንደዚህ ያለ እኮ ያን ወጣ ታምሌት ራሱ ማለት ነው። ውሸት የተጻፈበት ቦታ እንዴት ቦግ በላችሁ እንዴት እንደምትገቡ ማለት ነው። እና አሁን በእናቴ።